በቅርበት አላህ በቅርቡ ሀዘንን ከውስጥህ ሊያወጣልህ ሊሆን ይችላል። በምን እንደሚተካልህ አታውቀውም። ዱዓውን ብቻ ነው የምታደርገው አንተ። ይህን ዱዓ አድርጌ ያለሁኝ እየከበደኝም ቢሆን አደረግኩት፣ ግን አላህ ደግሞ ከአቡ ሱፊያን የተሻለ ሰው ተካኛለች። ነብዩን አገባች ማለት ነው። እና ማን ነው አቡ ሰለማ ማለት ነው። ከአቡ ሱፊያን ጋር እየተመሳሰለኝ ከአቡ ሰለማ ጋር ከተለያዩ እሱ ከሞተ በኋላ ነብዩን አገባች፣ ኡመሃቱል ሙእሚን መሆን ቻለች ማለት ነው። የሙእሚናን እናት ተብላ ከምርጥ ሴቶች መካከል ተመድባለች። እና የአቡ ሱፊያንን የአቡ ሰለማን የኡሙ ሰለማን ሴት ልጅ ልታገባ እንደሆነ ሰምተናል፣ ወሬው ይወራል። ቃለ ቢንተ ኡሚ ሰለማ ቃለት ቁልቱ ነዓም አዎ። ልክ እንዳሁን እኮ ነው። በቲክቶክ በፌስቡክ በተለያየ ድረገጽ ላይ ይድሩሃል፣ ሲፈልጉ ደግሞ ያፋቱሃል። አይደለም ምንም ፕሮግራም እኮ የለህም እኮ እገሌ ያገባ ተብሎ አሁን ደግሞ ፎቶሾፕ ይሰራል፣ ቬሎ ያስለብሱሃል፣ ያስለብሷታል ልጅቷን ማን እንደሆነች እኮ አንተ መፈጠሯንም አታውቅም። ከዛ አንተን ደግሞ ሱፍ ያስለብሱሃል፣ ፎ አድርገውህ ምናምን ነገር እንደዚህ ተቃቅፈውላ ምናምን ፎቶሾፕ ተሰርቶ ከዛ እገሌ ያገባ ተብሎ እሪ ይባላል። ስንት ቤት ይናጋል፣ ይገሉሃል፣ ያንሱሃል፣ አይደለ ሞተ ይሉሃል። ከዛ በቃ በስህተት ነው ተብሎ ደግሞ ይፖሰታል ድጋሚ ደግሞ አይ እገሌ ተፋታ ደግሞ ይለዋል፣ ያፋቱሃል ደግሞ። በቃ ይህን ብቻ ቁጭ ብለው ሊሰሩ የተዘጋጁ ቀልብ ገፋፊ ቀልባቸው የተገፈፉ ሰዎች አሉ። Follower ለማግኘት እኮ ነው፣ ተከታይ ለማግኘት ሌላ ነገር እኮ የለውም አይደል? ነብዩን ይኸው እዚህ ጋር አሁን ነብዩ የሚያውቁት ነገር የለም፣ ግን ነብዩን ድረዋቸዋል። የኡሙ ሰለማ ልጅ እንደምታገባ ወሬ ደርሶናል። ከዛ قالت قلت نعم አዎ። قال إنها لو لم تكن ربيبتي في حجري በእኔ ስር ያለች የእንጀራ ልጄ ባትሆን ኖሮ የሚስቴ ልጄ ባትሆን ኖሮ እሺ እንደው ቢወራም ያስኬዳል ይባላል። ግን በፍጹም ልጄ ናት። የሚስትህ ልጅ ልጅህ ነች፣ ላንተ ልጅህ ነች። ያንተ ልጆች ከሌላ የወለካቸው ለሚስትህ ልጅ ነች። ተወደደም ተጠላም። አሁን ደራ የሆኑ ሰው ሴቶች፣ ጣውንት የሆኑ ሴቶች ልጆች በሁለቱም በኩል ባል ወልዷል፣ ከዚችም ወልዷል፣ ከዛችኛውም ወልዷል። ልጆቻቸው እርስ በርሳቸው እንዳይገናኙ እነዚህ እናቶች ጠላት የሆኑና ልጆቻቸው ተቆራርጠው ይቀራሉ። ይሄ ዝምድና መቁረጥ ነው። ዝምድና ከመቁረጥም በላይ እነዚህ ልጆች ያንተ ልጆች ምናልባት አንተ ብትሞት ሳይተዋወቁ በእናቶቻቸው ክፋት ሳይተዋወቁ እነዚህ ልጆች አደጉ። መጨረሻ ላይ ሊጋቡ እኮ ይችላሉ። አይተዋወቁማ። ቢጋቡስ ያንተ ልጆች ባልና ሚስት ሆነው ይሄ ትልቅ ዙልም አይደለ? ትልቅ እኮ እንትን ነው። ስለዚህ እልህና ይሄ ቂም በቀል በልጆች ላይ የሚወጡ ሰዎች አሉ። በቃ በገሌ የወለዳቸው ልጆች ወንድሞቻቸው አይደሉም፣ እህቶቻቸው አይደለም፣ እንዳታያቸው እንዳትቀርቧቸው ብለው የሚከለክሉ ሴቶች ይኖራሉ። አላህ ቀልብ ይስጣቸው። አንዳንዶች ደግሞ ፈልጋችሁ ዝምድና ነው ተዋውቋቸው ብለውም ደግሞ የሚያስተዋውቁ ሴቶችን ደግሞ መልካም የሆኑ ሴቶችም አይጠፉም። እና የሚስት አንተ ከየትም የወለካት ማለት ከሌላ ቦታ የወለካቸው ልጆች አሁን ለምታገባት ሴት ልጅ ልጆቿ ናቸው። ما حلت لي إنها لابنة أخي አሉ። እንደገና ሌላኛው ምክንያት ደግሞ የእህቴ ልጅ لابنة أخي የወንድሜ ልጅ ነች። የወንድም ልጅ ማለት ደግሞ የአቡ ሱፊያን ልጅ ነች። በጡት من الرضاعة አለ። እንግዲህ በጡት የጡት እህቶችህም የጡት እህቶችህ ለአንተ ልክ እንደ ስጋ እህቶችህ ናቸው። ዝምድናው ልክ እንደዛው ነው የሚቀጥለው። ሁሉ ሐቅ እንዳለ አለ። በጡት የምትገናኛቸው እህቶች ወንድሞች ልክ በስጋ እንደተገናኛቸው ወንድሞች እህቶች ናቸው። ሐቃቸውም መብታቸውም ሁሉ ነገር አንድ ነገር ብቻ ሲቀር እሱም ምንድነው? ውርስ አይወርሱም። በጡት ያገኛቸው እህቶች ውርስ ብትሞት አንተ ወይም ያንተ ቤተሰቦች ላይ ውርስ ተካፋይ አይሆኑም። ከዛ ውጪ ዝምድናው ሐቃቸው ሁሉ ነገራቸው ይጠበቃል። አንተ ለነሱ መህረማቸው ነህ። ለአንተ መከፈት ይችላሉ። መዘየር መሳም ትችላለህ። ለእህትህ ላይ የምታደርገውን ነገር ሁላ እነሱ ላይ ማድረግ ትችላለህ ማለት ነው። ስለዚህ ይሄ በዚህ መንገድም ቢሆን አይፈቀድልኝም አሉ። አርዳአትኒ ወአባ ሰለማ ሶይባ፣ እንግዲህ እኔና አቡ ሰለማን ሶይባ አጥብታናለች። ከዛ በኋላ ምን አሉ? ፈላ ተዕሪድነ አለየ በናቲኩነ፣ ልጆቻችሁን ሴት ልጆቻችሁን እያመጣችሁ እኔ ጋር አታቅርቡልኝ፣ ወላ አኸዋቲኩነ እህቶቻችሁንም አሉ። ይሄ ነገር ነብዩ ላይ በጣም በዝቶባቸው ነበረ። ከሚስቶቻቸው ጀምሮ እህቴን አግባ ልጄን አግባ የሚል ጥያቄ ይቀርባል። ሌሎችም ደግሞ ይመጡና ደግሞ በእርግጥ ልክ ናቸው እኮ አምጪዎች አይደል? ልክ አይደሉም? ነብዩ በዚህ ዘመን ቢኖሩ ልጅህን አንጠልጥላ ትወስዳትም ነበር እሳቸው ጋር እንዲያገቡልህ። ነብዩ ካገቡልህ ምን ትፈልጋለህ? ሁሉም እያመጡ ጥያቄ ያቀርባሉ ነብዩ ጋር። አላህ የወፈቃቸውና የመረጣቸው ግን የነብዩ ሚስቶች ሆነዋል። ከዛ ውጪ የተመለሱ ብዙ ሴቶች አሉ። እና አታቅርቡልኝ፣ አታምጡልኝ ብለው የአላህ መልእክተኛ ለአንድና ለመጨረሻ ጊዜ ከለከሉ በዚሁ ማለት ነው። አላሁ አዕለም። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لا يجمع بين المرأة وعمتها። ሴትን ልጅ አንድ ወንድ ልጅ አይሰበስብም ሴትን ልጅና የአባቷን እህት፣ ወላ በይነ المرأة وخالتها ሴቷንና የእናቷን እህት አክስቶቿን ማለት ነው። አማ የአባት አክስት በአባት በኩል፣ ኻላ ማለት ደግሞ በእናት በኩል ያለች አክስት ነች። ስለዚህ ልጅቷን አግብቶ አክስቷን ልድገም በእናቷን በኩል በአባቷን በኩል ማለት አይችልም አንድ ወንድ ልጅ ማለት ነው። ወይ አክስቷን ወይ ልጅቷን ነው። ከሁለት አንዱ መምረጥ አለበት። ልጅቷን አብሮ መሰብሰብ በምንም መንገድ አይፈቀድም። ምንም አይነት ዑዝርም የለውም። ምንም አይነት ምክንያትም የለውም አብሮ ለመሰብሰብ። ስለዚህ ወኡሒለ ለኩም ማ ወራአ ዛሊኩም አለ፣ ከዚህ ውጪ ያለው ነገር ተፈቅዶላችኋል ብሎ አላህ Subhanahu Wa Ta'ala ተናግሯል። ይሄ ግን በጣም ትልቅ ወንጀል ነው፣ አይቻልም። በዚህ ዙሪያ ላይ ምንም አይነት ኺላፍ የለም። እሺ፣ عن عقبة بن عامر رضي الله عنه قال قال رسول الله صلى الله عليه وسلم إن أحق الشروط ከመስፈርቶች ሁላ ተገቢ የሆነ መስፈርት أن توفوا به ልትሞሉት የሚገባ የሆነ መስፈርት ما استحللتم به الفروج ብልትን ሐላል ያደረጋችሁበት መስፈርት ነው አሉ። ይሄ لكل واحد من الزوجين مقاصد وأغراض في إقدامه على عقد النكاح فيشترط على صاحبه شروطا ليتمسك بها ويطلب تنفيذها። አንድ ባል ሚስቱን ሲያገባት ሚስቱ ሐላል እንድትሆን የሚያደርጉ መስፈርቶች እሱ ጋር አሉ። ከነዛ መስፈርቶች ማለት በተርቲብ ህጉ ሸሪዓው ባስቀመጠው መስፈርት ሚስቱን ማግባት፣ ወልየል አምር ኖሯት የሷ መህረሟ ተገኝቶ ከዛ በኋላ አቅድ ኒካህ መታሰሩ ዋጅብ ነው። ኒካህ ሲታሰር ደግሞ ምን ያስፈልጋል? መህር ያስፈልጋል። ስለዚህ ይሄ መህር የሚባለው ነገር ሚስቶቻችሁን ግንኙነት የምታደርጉበት የሆነ ሐቅ ነው። በቃ ግንኙነት ያደረጋችሁበት ሐቅ ነው ብለው ያስቀምጣሉ። ስለዚህ ይሄ ዋጅብ መሆኑን ዑለሞች ያስቀምጣሉ። ይሄ እንትን መሙላት መስፈርቱን መሙላት በእያንዳንዱ ሰው ላይ ይሄን ነገር ማሟላት ግዴታ ነው ብለዋል ዑለሞች። ሌሎች ዑለሞች የመህሩ ጉዳይ ሸርጡ አያጓድለውም፣ የኒካሁን ሸርጥ አያጓድለውም ብለው የሚያስቀምጡ አሉ። እና ሊአነ ሽሩጥ ኒካህ ዐዚመቱን ሑርማ፣ قوية لكونها استحق بها استحلالا استمتاعا بالفروج እና የእሷን ክብረ ንጽህና ሐላል የሚያደርግበት አንዱ መንገድ ኒካህ ነው። ስለዚህ ይሄ ኒካሃው ሌሎች ዑለሞች ይሄንን ሸርጡ እሷን አግብተህ ከእሷ ጋር ግንኙነት ለማድረግ እንደ መስፈርት የተቀመጠው ኒካህ ነው ብለው ያስቀምጡ አሉ። ስለዚህ وجوب الوفاء بالشروط التي التزم بها أحد الزوجين لصاحبه፣ እሷም ለሱ እሱም ለሷ ከተጋቡ በኋላ መስፈርታቸውን ከሚያሟሉበት መንገድ አንደኛው እሷ እሱን መከልከል አትችልም፣ ግብረ ስጋ ግንኙነት ቢፈልግ እሱም እሷን መከልከል አይችልም ማለት ነው ብለው ያስቀመጡ ዑለሞች አሉ። ምክንያቱም አግብቷታል። ሲያገባት ሸርጡ እሷን ሊያገባት የፈለገበት ምክንያት እሷን ሊኻድማት ሳይሆን ከእሷ ማግኘት ያለበትን ነገር ሊያገኝ ነው። ከሚያገኘው መካከልና አንደኛውና ዋነኛው ደግሞ ስሜቱን በእሷ ላይ ለማርካት ነው። እሷም ስሜት አላት፣ በሱ ላይ ስሜቷን ለማርካት ነው። ሊተስኩኑ ኢለይሃ ብሎ አላህ እንዳስቀመጠው ይሄን ነው። እና ያለ ምንም አይነት መብት ወይም ያለ ምንም አይነት ምክንያት ሴት ልጅ ባለቤቷን ራሷን ማንነቷን ልትከለክለው አትችልም፣ አይፈቀድላትም። ማንኛውም ሴት ባሏን ወደ ፍራሽ ላይ ወደ አልጋ ላይ እየጠራት ፈአበት አሉ ነቢያችን ዐለይሂ ሰላም፣ እምቢ ብትል ከሆነ ለዐነትሃ አልመላኢካ ሐታ ቱስቢሃ፣ ያንን ምሽት እስከሚነጋ ድረስ መላኢካ እየረገሟት ታድራለች ይቺ ሴት። ወይንም ደግሞ ባሏ ቅሬታው ከሱ ላይ ተነስቶ አፉ እስከሚላት ድረስ የመላኢካ እርግማን ከሷ ላይ አይነሳም። በየትኛውም መሐል ላይ ትሁን ሴት ልጅ በማንኛውም ሁኔታ ላይ ትሁን ባሏ በጠራት ሰዓት ላይ ለግብረ ስጋ ግንኙነት በጠራት ሰዓት ላይ ስራ እየሰራችን ቢሆን የሆነ ነገር እያደረገችን ቢሆን ያለችበትን ሐል ትታ ወደሱ ጥሪ መሄድ አለባት። ይሄ ዋጅብ ነው፣ ግዴታ ነው። ስለዚህ አለበለዚያ የመላእክቶች እርግማን ሰለባ ትሆናለች ማለት ነው። ሌሎች ዑለሞች ሴቶችን በተመለከተ ግልጽ የሆነ የመጣ ሐዲስ ባይኖርም አክስ ነው ብለው የሚያነሱ ዑለሞች አሉ። ማንኛውም ሴት ባሏን ለግብረ ስጋ ግንኙነት ከጠየቀችና ከፈለገች ባሏ እምቢ የማለት መብት የለውም ብለው ያነሳሉ። ግን ብዙ ጊዜ ሐዲሱም የመጣው በዚህ የሆነበት ምክንያቱ ይህንን ሲያነሱ እንደ ማስረጃ የሚያቀርቡት ወለሁነ ሚስሉ ለዚ ዐለይሂነ ቢልማዕሩፍ፣ ሴቶችን መብት አላቸው ለወንዶች መብት ያላቸው ሁላ ማለት ነው። ወንዶች ያላቸው መብት ሁላ በሴቶች ላይ፣ ሴቶችን በወንዶች ላይ መብት አላቸው፣ ሐቅ አላቸው ብለው ያነሳሉ። አንደኛው ይሄ ነው። ይሄ አብዛኛ ትዳርን የሚያነቃንቅ ትዳርን እየበጠበጠ ሰዎችን እያለያየ ያለ ጉዳይ ይሄ የግብረ ስጋ ግንኙነት ጉዳይ ነው። ስለዚህ ሁለት ባልና ሚስቶች የማይጣጣሙ ሊሆኑ ይችላሉ። እሷ ላትፈልግ ትችላለች፣ እሱ ፍላጎቱ ደግሞ high ሊሆን ይችላል። አንዳንዴ የእሷ ፍላጎት በጣም over ይሆንና የእሱ ፍላጎት ደግሞ ቀዝቀዝ ያለ ሊሆን ይችላል። እነዚህን ነገሮችን ይሄ open የሆነ discuss፣ ክፍት የሆነ ግልጽ የሆነ ሹራ ባልና ሚስት መካከል መደባበቅ ሳይኖር መተፋፈር ሳይኖር ቁጭ ብሎ መነጋገር መቻል አለባቸው። ይሄን መነጋገር ካልቻሉ ይቺ ሴት እሱ ከሱ ማግኘት ያለባትን ነገር ሳታገኝ ትቀራለች። ስሜቷን አይጠብቅላትም፣ አያረካትም። ስለዚህ በውሃ ቀጠነ ሁሌ ጸብ ነው የምትፈልገው። ሁል ጊዜ ከሱ ጋር ሰላም የላትም፣ አትወደውም፣ አትፈልገውም። ምክንያቱ ምንድነው? ሁሌ ሽማግሌ ይሰበሰባል። ሽማግሌ ደግሞ ይሄንን እንዲህ ብሎ ደግሞ የሚጠይቀው ነገር አይኖርም። መነሻ መንገድም የለውም፣ መጠየቅም ደግሞ አይችልም። ስለዚህ ይቺ ሴት ግልጽ አድርጋ ህይወቱን እሱም ህይወቱ ከሚበጠበጥ እሷም ህይወቷ ከሚበጠበጥ ግልጽ አድርጋ አንተ ለኔ አትመጥንም ብላ መተው ነው ያለባት። መፍታት ትችላለች፣ በዚህ ሸርጥ መተው ትችላለች ሴት ልጅ። እሱም ደግሞ ከሷ ማግኘት ያለበትን ነገር ሳያገኝ ሲቀር እሱ ባይሆን ከሚፈታት ሌላ መንገድ ምርጫ ሊኖረው ይችላል።
ሌላ ሴት የማግባት መብት ሊኖረው ይችላል። ግልጽ ነግሯት አውርቷት አንቺ ስሜቴን እየጠበቅሽልኝ አይደለም ብሎ ግልጹን ነግሯት ከሚፈታትና ከሚተዋት ማለት ነው። አለበለዚያ ልተዋት ቢል በቂ የሆነ ምክንያት እሱም አለው። ሁልጊዜ ይጣላሉ። አስራ ምናምን ጊዜ ሽማግሌ የገባባቸው ባለትዳሮች አሉ። መጨረሻ ላይ ግን ምክንያቱ ይሄ ነው። መጨረሻ ላይ ምክንያቱ ሲያወጣጧቸው የመጨረሻ ደረጃ ላይ ሲደርሱ ምክንያቱ ይሄ ነው። ስለዚህ ምክንያቱን ግልጽ መነጋገርን የመሰለ ነገር የለምና ይሄ ነው። ከዛ ውጪ ግን ላ የሒሉ ሊምርአቲን ተስአሉ ጠላቀ ኡኽቲሃ፣ አሁን አንድ ሴት ልጅ የእህቷን ፍቺ መጠየቅ አይፈቀድላትም። የራሷንም ፍቺ መጠየቅ አትችልም። አዩም እምርአቲን ሰአለት ዘውጃት ጠላቅ፣ ማንኛውም ሴት ባሏን ቢገይሪ ዑዝር ማለት ነው ያለምንም በቂ ምክንያት ባሏን ፍቺ ከጠየቀች የጀነት ሽታ አታገኝም ተብላለች። እንኳን ጀነት ልትገባ። ምክንያቱም ያለ በቂ ምክንያት ሴት ልጅ ባሏን የመፍታት መብት የላትም። ትዳሯን የማፍረስ መብት የላትም። እዚህ ጋር አሁን ያነሳነው ነገር ሴት ልጅ ትዳር የሚፈርስበት ሌላኛው መንገድ አንተ ሌላ ሴት ታገባለህ። ሌላ ሴት ስታገባ ወይ እኔን ወይ እሷን ትልሃለች። የመጀመሪያዋ ሚስት ታስመርጥሃለች። ለምን ትመርጣለህ? ሁለቱንም ፈልገህ ነው እንጂ መጀመሪያ ምርጫ ቢያስፈልግህ ኖሮ በቃ እኛ አንቺ ጋር ያለኝ ነገር ቆሟል ብለህ እኮ እሷን ሸኝተህ ነበር የምታገባው። ሁለቱንም ስለምትፈልግ ነው እኮ አይደለ ያችኛዋንም ያመጣኸው። ስለዚህ ይችኛዋን ሴት የመጀመሪያዋ ሚስት ፈልገሃት፣ ሽማግሌ ልከክ፣ አክብረሃት፣ ወደሃት፣ መርጠሃት እንዳገባሃት ሁላ ሁለተኛዋ ሚስትህ ደግሞ እንደዛው ፈልገሃት፣ ሽማግሌ ልከህ መርጠህ ነው ያገባሃት እንጂ እንደ ውሻ እኮ ጎትታ አይደለም ያመጣሃት። ስለዚህ የመጀመሪያዋ ሐቅ እንዳላት ሁላ ይችኛዋም ሐቅ አላት። ስለዚህ የመጀመሪያዋ ሚስት ይችኛዋን የማፋታት መብት የላትም፣ መጠየቅም አትችልም። ያቺን ሚስት ካልፈታት፣ አሁን ያገባሃትን ካልፈታት ከኔ ጋር መኖር አትችልም ብላ ሸርጥ ታስቀምጣለች። ሁለተኛ ደግሞ የሚመጡ ሴቶች፣ አንዳንድ ሴቶች ደግሞ ሁለተኛ የሚመጡት ትዳር አለህ? አዎ አለኝ። አይ እሷን ካልፈታ ከኔ ጋር መቀጠል አንችልም ትለዋለች። ትዳሩን ፈቶ ልጆች ነበሩት፣ ልጆቹን አስፈትተ እሱ ደግሞ እሷን አይቶ ደግሞ መርቅኗል። እቺን ካላገባው ሞቼ እገኛለሁ ደግሞ ብሏል። ስለዚህ ደካማ ጎኑን አይታ ታፋተዋለች። ከመጀመሪያ ህይወቱ ታመሰቃቅለዋለች። ከዛ ያችኛዋን ይፈታና ይችን ያገባል። እንደዚህ የሚያደርጉ ወንዶች ነገ ሌላ ሶስተኛ ሴት ሲያገባ አንቺ እንደሚፈታሽ ደግሞ ማወቅ አለብሽ። ያቺም እንደዚህ ነዋ፣ በሸርጥ ትመጣበታለች። ሶስተኛ ቢፈልግ ሌላ ሴት የመጀመሪያዋን ፈተዋል አይደለ ለሁለተኛዋ ብሎ። ስለዚህ ሁለተኛዋን ሊፈታ ይችላል ለሶስተኛዋ ብሎ። ይሄ ወንድ ደግሞ ወንድ አይደለም፣ ዝም ብሎ ሱሪ ታጠቀ እንጂ ወንድ አይደለም እንደዚህ አይነት ወንድ። ምክንያቱም የፈለገ ህይወቱን የሚበትን ለሌላ ሴት ብሎ ይህንን ህይወቱን የሚያመሰቃቅል ከሆነ አንቺስ የምትመጪዋ ሴት ምን ያህል እምነት ይኖርሻል በሱ ላይ? ስለዚህ ይሄ ብዙ ቤቶች እየተመሰቃቀሉ ያሉት እየተተረማመሱ ያሉት በእንደዚህ አይነት ሁኔታዎች ነው። ሴቶች የሚያስቀምጧቸው መስፈርቶች፣ ወንዶችም የሚያመጧቸው መስፈርቶች ተገቢ ያልሆኑ መስፈርቶች። ወለው ይሽተረጡ ሚአተ ሸርጥ፣ 100 ሸርጥ እንኳን ቢያስቀምጡ አይደለም አንድና ሁለት ሸርጡ በኢስላም ተቀባይነት የለውም፣ አይቻልም። ስለዚህ ያው ይሄ ነብዩ አለይሂ ሰላም አስቀምጠው እንትን ብለዋሉ። እንትን ዱላ የሚያበዛ ወንድ ከሆነ፣ ዝም ብሎ የሚቀጠቅጥ ወንድ ከሆነ፣ ከዛ ተጨማሪ ደግሞ መኡና የቤት ወጪ የማይሰጥ ወንድ ከሆነ ሴት ልጅ አሁንም ሁለት ምርጫዎች አሏት። አንደኛ መስረቅ ትችላለች፣ ከሱ ገንዘብ መስረቅ ትችላለች። ሁለተኛ ደግሞ ይሄ ካልተሳካላት ካላኖራት እቺ ሴት ፍቺ መጠየቅ ትችላለች። ገብቷችኋል? ነቢያችን አለይሂ ሰላቱ ሰላም ጋር ሂንድ የምትባለዋ ሴት መታ እንግዲህ ባለቤቴ ቋጣሪ ነው አለች። እንደዚህ ከመባል አላህ ነጃ ይበል። እንግዲህ ቋጣሪ ነው ባለቤቴ፣ 50 ብር ሰጥቶ እኮ የዛሬ ሰው ማታ ቤቱ ሲገባ ክትፎ ይጠብቃል እኮ ይጠብቃ። ምና ቆንጆ ሴት ጥሩ ሴት ከሆነች የጎመን ክትፎ ከትፋ ተጠብቀዋለች። የ50 ብር በደንብ በርከት አድርጋ ማለት ነው።
ክትፎ ይጠብቃል፣ ጥብስ አይነት ይጠብቃል፣ በየአይነት ይጠብቃል። በ50 ብር እሷ ብትንትን 50 ቦታ እንድተበታተንለት ይፈልጋል። ይሄ በጣም ከባድ ነው። ቋጣሪ የሆኑ ሰዎች ኪስ ውስጥ ከገባ የሆነ ነገር ወረርሽኝ ቢይዘው እጁ የሚቆረጥ የሚመስለው ወንድ አለ። ለሚስቱ እኮ የሚሰጠው ብር እኮ ነው። ለሚስቱ ለመስጠት ተብቃቂ ብሎ 25 ብር 50 ብር በዚህ ሰዓት ይሰጣል። በዚህ ዘመን ምን ልታደርግበት? ቤተሰብ ጋር ዚያራ ይሄዳለሁ ትለዋለች። እና ምሳም ደግሞ ያው አልተሰራም፣ ምንም ቤት ውስጥ ምንም ነገር የለም ምንም ይላል። እሷም ትደረድርለታለች። ከዛ ትልቅ ብር አውጥቶ ይሰጣል፣ 100 ብር። ከዛ ታክሲ ሄዳ ከቻልሽ እንደውም በራይድ ብትጠቀሚ ቆንጆ ነው፣ ታክሲ ግፊያው ምናምን ጥሩ አይደለም ይላታል። 100 ብር ሰጥቷት ማለት ነው። ሸርጡንም አስቀምጦ የሚወጣው እሱ ነው። ቋጣሪ በቃ ስግብግብ የሆነ ባል ማለት ነው። ምንም አይደማውም፣ አያወጣም አያወጣም። ስለዚህ የኢድ ቀን እንደምንም ብሎ አንድ በግ ከገዛ እንደ በግ ያስጮኸዋል። በቃ ቅያማ ነው የሚቆመው። የከሰረ የደህየ ነው የሚመስለው። እሱም በስንት ቅያማ ትምህርት ቤት በመጣ ቁጥር ልጆች ለማስመዝገብ ከሱ ጋር ቅያማ ነው፣ ብጥብጥ ነው። የቤት ኪራይ በደረሰ ቁጥር ብጥብጥ ነው። እሷ ተሸማቃ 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 ከነበረችበት 80 ኪሎ ወደ ቀንሳ ቀንሳ 10 ምናምን ገብታለች። በሱ ብቻ እየተሸማቀቀች ምን ይለኝ ይሁን እያለች። ሚስትህ በአንተ ላይ confidence ሊኖራት ይገባል። ከቻልክ ATM ህን ሰታት። እንደው እስቲ ስንቶቻችን ናቸው የስንቶቻችን ሚስቶች ናቸው ስንቶቻችን ናቸው የስልካችንን pattern የሚያውቁት ሴቶች ያውቁታል? የጣት አሻራ ታደርጋለህ። Pattern ኡን እየከፈተች እየከፈተች ስታስቸግር የጣት አሻራ ታደርጋለህ። አትከፍትብህም። ብዙ ሚስጥር አለ ስልክህ ላይ። ስንቶችን አንተ ATM ሰጥታት እንደፈለግሽ የፈለግሽውን አውጪ የምትላት? ለሚስትህ እንደዚህ ግልጽ ካልሆንክላት ለማን ግልጽ ትሆናለህ? ሚስትህን ያላከበርክ ማንን ታከብራለህ? ያላመንክ እሷን ማንን ታምናለህ? ስጣት። የሆነ ነገር ከተረፋት ትመልስ። አንቺም ደግሞ ቅብጥብጥ አትበይ። ጓደኛዬ heel ጫማ ገዝታለች፣ አንቺ ለሽንኩርት የተሰጠሽን ብር heel ጫማ ገዝተሽበት ትመጫለሽ። እሷ ሴቶች አንዳንድ ጊዜ ሴቶችም እኮ ቁጥብ እንድትል ሊያደርጉ የሚችሉ ሴቶችም አሉ። ሁሉም ግን አይደሉም። ስለዚህ ብር ሰጥተህ ቋጣሪ ነው ባሌ ብላ ነብዩ ነገረቻት። ውሰጂ خذي خذي ما يكفيك وولدك አሉ። ለአንቺም ለልጅሽም የሚበቃ ገንዘብ ቀስ አድርገሽ ውሰጂበታል። ሱሪን ታንጠለጥላለህ፣ ከነ ሱሪ አትተኝ አትጋደም። እንግዲህ ሴቶች ደግሞ ለዚህ ነገር ማን ብሏቸው የማታውቁ ሴቶች ካላችሁ ይኸው እነግራችኋለሁ። ከዚህ በኋላ ሀያ ወደ ዝርፊያ የማይሰጧችሁ ወንዶች ካሉ ቁርስ፣ ምሳ፣ እራት ከአንቺ ይጠብቃል፣ ግን የሚሰጥሽ ብር ደግሞ አይበቃም። ውሰጂበት፣ ተፈቅዶልሻል። ስረቂው። ከዛ ጎደለኝ ብሎ ሲቁነጠነጥ ሲቁነጠነጥ ስንቱን ይጠረጥራል። ይጠርጥር፣ ምን አገባ? አላሁ አለም በይው። አንቺ ሰርቄሃለሁ ካልሽው ያው ሊከሰክስሽ ነው። ስለዚህ አላሁ አለም የት ጥለው ይሁን። አንቺ ደግሞ ما يكفيك ነው ግን ያሉት ነብዩ። ስረቂ ስትባይ ውሰጂ ስትባይ ግን ዝረፊው ማለት አይደለም። ኪሱን እጥብ አድርጊው ማለት አይደለም። የሚበቃሽን 100 ብር ከሆነ የሚበቃሽ 200 ብር አትውሰጂ። ለአንቺና ለልጆችሽ ዳይፐር አልገዛም በሽንት ጨርቅ ተጠቀሚ የሚል ባል እኮ በዚህ ዘመን ይኖራል እኮ። እሱ ያደገው በዛ ነዋ አይደለ? አቅም ከሌለው አዎ የለውም ትጠቀሚያለሽ። ካለው ግን የዳይፐር መግዣ ደግሞ ትወስጅበታለሽ። ልጅሽን ማሳደግ ስላለብሽ ያንቺም የእሱም ልጅ ስለሆነ ማለት ነው። ክፉ ስላልሆነች እንጂ እኮ ይሄ የምታጠባውን ልጅ እኔ አላጠባም ከዚህ ሰዓት ጀምሮ ትከፍለኛለህ አትከፍለኝም ማለት መብቷ ነው እኮ ሴት ልጅ። ያንተም የእሱም ልጅ ናቸው አይደል የሚጠባው ልጅ። ጡቷን ግን የጡቷን ወተት ለልጇ ለመስጠት አንተ ነህ ሐቁ ያለብህ። አላጠባም ካለች ሄደ ቆርቆሮ ለቆርቆሮ ወተት ትገዛለህ፣ ታጠባለህ። አሁን ስንት ብር እንደገባ ብታቅ ኖሮ ሴቶችን ታከብራቸው ነበር። አራስ ሆና ማትታረስ ሴት አለች እኮ። አራስ ሆና ሽታ ይሸታታል፣ የስጋ ሽታ ይሸታታል። ምን አማረሽ ይላታል ዝም ብሎ እየመጣ ብቻ ምን አማረሽ ኢንሻአላህ ጀነት ውስጥ ታገኘዋለሽ የሚላትም አይጠፋም። ምን አማረሽ ብቻ በዚህ ምን አማረሽ ብቻ እያለ ብቻ አራሷን ጨርሳ ትነሳለች። በዛ ሰዓት በጣም መጠገን ያስፈልጋቸዋል አይደል? ወላሂ እንደው እንትንም እንኳን አጥሚት ማያገኙ ሴቶች ይኖራሉ። ስለዚህ አለማጥባት መብት ነው። ሺህ ምናምን ብር አውጥተህ የቆርቆሮ ወተት ገዝተህ ልጅህን ታስጠባለህ። አይ የከፈልከኝ ነው ማጠባው፣ መደራደር ትችላለች ሴት ልጅ። እንዲህ የሚያደርጉ ክፉ ሴቶች ግን የሉም አይደለም። አላህ በረካ ያደርጋቸውና የላች እና አንድም ለፍቺ ሴት ልጅ መጠየቅ ከምትችልባቸው አንዱ መንገድም ደግሞ ይህ ነው። እንደዚህ አይነት ወንዶች ከሆኑ ይህንን ከዚህ ሰው ጋር እንዴት ይኖራል? እና እጁ ላይ ዱላ የማይጠፋ ሁሌ ተማታ ተማታ የሚለው ባል ይኖራል። ውጪ ላይ አንድም ሰው ነካ አያደርግም። ያጮሉታላ። የሰው ሰው ዛሬ መተህ ትመጣለህ፣ ግን ይመጣል። ማንን ትችላለህ? ሚስቴ እሷ ላይ መጥቶ የሚለማመድ አለ። ስለዚህ ሁልጊዜ እየተጫጫሁ እየጮኸች ሁልጊዜ እሷ ካልጮኸች ደስ አይለውም። ሬዲዮ የከፈተ ይመስለዋል። እየገባ እሷን ያስጨዋታል። ስለዚህ ከዚህ ሰው ጋር ያለመኖር መብት አላት ይቺ ሴት። ከነዚህ ውጪ በቂ ምክንያት ስለሌለ ትዳራችንን ጠብቀን ምንኖር አላህ ያደርገን። هذا وصلى الله على سيدنا محمد وآخر دعوانا الحمد لله رب العالمين وبالله التوفيق والسلام عليكم ورحمة الله وبركاته.